ትቀይርልኛለች።
ቀሚሱን ላሳይሽ የላከችልኝ ነው ዋትሳፕ ላይ።
እሺ።
ይሄ ቀሚስ ነው የላከችልኝ።
እሺ።
ይሄ ቀሚስ
ይኸው ቀሚሱ ደግሞ ይሄ።
እሺ። ስለዚህ ቀሚሱ ምን ሆነብሽ?
አያስገባኝም ጭራሽ ከጡትና ከጡቴ ይዞኛል።
ለብሰሽኒያ ይግባ ልበሽና የተወሰነ ድረስ አለመግባቱን ምክንያቱም አንድ መጀመሪያ ለምሳሌ እኔ ልብስ ሳስቀይር አሁን
ማሪ እኔ ቪዲዮ ወጥቼ አላውቅም። እንደገና ደግሞ በጣም አጥር ነው።
እንዴት ነው የምናውቀው? ለምሳሌ አንድ ነገር ልንገርሽ፣ ስታዣት እሷን ሰዓዲ ሙሉ ቪዲዮ አሳይተሽ ነው ያዘዘችሽ?
አዎ ቪዲዮ
እሷ ላይ ገብቼ እሷ ስትጨፍር አይቼ ማለት ነው። እሷ ላይ ገብቼ ነው እኔ የመረኳት። ይሄንን ልብሱ ቀሚሱ
አጭር ነው ፎቶውን ሳርዬ ከታች ቀሚሱ እንደዚህ ነው።
ይኸው ይሄን አይደል የገዛሽው?
እኮ የዚህ አይነት ሆኖ በነጩ ነው ያልኳት እኔ።
ይኸውልሽ አሁን ነጭ
ዋትሳፕ ላይ ይሄንን color ነው ሳሪ የላከችልኝ ዋትሳፕ።
እሺ በቃ አጠረኝ። እሺ በቃ ላኪልኝ። እሺ ረዥሙን የዚህ አይነቱን ላኪልኝ በቃ።
Okay እሺ። ቀሚሱን አሁን የላከችልሽ ትክክለኛ የራስሽ የመረጥሽውን ነው። ማጠር መስፋት የራሷን አይተሽ ነው፣ በራሷ ልኬታ ነው፣ በ I mean በራሷ በሰጠችሽ ቪዲዮ አይተሽ ነው። That means የእሷ ምንም ችግር የለም ማለት ነው።
ምን ችግር ይሄ ነጭ ነው እንደ ሳሪዬ፣ ይሄ ነጭ አይደለም። እንደገና ደግሞ ትቀይረኝ፣ በጣም አጭር ነው።
Filter ስለምትጠቀም ነው። Filter ስለምትጠቀም ነው። Filter ስለምትጠቀም ነው እንጂ ያዘዝሽው ነው የመጣልሽ። ካዘዝሽው ውጭ የመጣ የለም።
እኔ ደግሞ ነጭ ነው እሷ ጋር የላኩላት screenshot አድርጌ ነጭ ነው።
ማሬ።
No ሳሪ፣ እኔ filter አጥፍቼ የራሴ ቆይ ዋትሳፕ ላይ ልላክልሽ የላከችልኝ።
ላኪልኝ guys። አዎ እሺ፣ ትላክልኝ። ቆይ እሺ። ውድ ነይ ግቢ። እሺ የፀጉር ማሽን ከፈለግሽ 100 ድራም delivery 25 125 እንትን አለው ደግሞ ጣካርድ አለው። ላኪልኝ።
እኔ አሳይሻለሁ። እዚህም እኮ አለ። እኔ ማሳየት እችላለሁ። አለ እዚህ የላኩላት
ቁጥሯን ራሱ ሳሪ፣ እኔ ቁጥሯን ራሱ ልብስ ስለቀረብኝ ማለት ነው ባለ ልብሷ ብዬ save አድርጌ አስቀምጨዋለሁ። ለምን አንድ ጉርድና ሸሚዝ ስለቀረባት ማለት ነው። ይሄ ልብስ ስለቀረባት።
ትዕግስት አታለቅልቂ፣ አርፈሽ ተቀመጭ። ቦልክሻል እዚህ ወሬ
ማሳየት እችላለሁ። ውድ እኔ የመረኩት እሺ፣ filter ኡ ሆነ ይሄንና ጉርዱንና ሹራቡን ጉርዱ አለሽ አንቺ ጋር ሹራቡንም ቀሚሱን
ቪዲዮ ላይ filter የለውም።
እሺ ስሚ፣ ቪዲዮ አዎ፣ አንድ ጥያ አንድ ነው። በመጀመሪያ ደረጃ አሁን የምናወራው ስለ ጃኬቱ ጨርሰናል። ስለ ቀሚሱ ሰዓዲ አንድ ነገር ልንገርሽ። ለምሳሌ አሁን እኔ ልብስ አንድ ሰው ገዛኝ፣ ልብስ አንድ ሰው ገዝቶኝ ማለት ነው። ልብስ አንድ ሰው ከገዛኝ በኋላ የመረጠው ሽፎን ነው። ሽፎኑን ላኩኝ፣ ሽፎኑን ላኩኝ። በ filter ም ሰርቼ ያለ filter ም እልካለሁ። ምክንያቱም መርጡ እንዲያውቁ።
ከዛ እኔ ያለ filter እልካለሁ ይሄን ቀሚስ።
ሳዲ ቆይ ስሚኝ፣ አዳምጪ። ከዛ በኋላ መጨረሻ ላይ ልብሱ ሳሪ ረዝሞኛል፣ ሰፍቶኛል፣ አጥሮኛል ካለ እቀይራለሁ። ምክንያቱም ያ ሰው ከሰፋው፣ ከጠበበው፣ ካጠረው ሊለብሰው አይችልም። ገባሽ? ነገር ግን ልብሱን ወዶ መርጦ ወስዶ no ይሄ ልብስ አልተመቸኝም።
በአንቺ ልክ እኮ ነው ሳሪ ያለችኝ። በአንቺ ልክ አለችኝ። Medium ነው እኔ የምለብሰው
እና ልኬ ካልሆነስ ልኬ ካልሆነ መቀየር አልችልም።
ቆይ ቆይ አማራ ቆይ ቆይ ማሪ ቆይ አንድ ጊዜ፣ ያ የእሷ ጥፋት ነው። አሁን እኛ ጋርም እንዲህ አይነት purpose አለ። ሳሪ በአንቺ ልክ ይሉና ልክ በእኔ ልክ ሲሰራ አንዳች በኋላ ምረጪ ሲሉ ኃላፊነቱን አልወስድም እላለሁ። ምክንያቱም ለምን እንደሆነ ታውቂያለሽ? በጣም በሚገርምሽ ነገር ማለት ነው ብዙ ሰው በሳሪ ልኬታ ይልና ያዝና ሲመጣ አንዳች አንዳች የሚያክል ሰው ነው የሚመጣው። ከዛኛ ምን አለ መሰለሽ የምታየው ይሄ ሁሉ ሽፎን በ100 ብር እያወጣን የምንሸጠው አብዛኛው ሰው ምን እንደሆነ ታውቂያለሽ? በሳሪ ልኬታ እያለ የከሰረን ነው። ስለዚህ አንቺ ነጋዴ ነሽ፣ ምንድነው መሆን ያለብሽ መሰለሽ? በአንቺ ልኬታ ስትባይ no way። ለምሳሌ አሁን አንቺ medium አዘዘችሽ፣ አንቺ ግን medium አላክሽላትም። Medium ው large ውን እኛ እንዴት እንወቅ? ከይቅርታ ጋር።
እሷ በአንቺ ልክ ጃኬቱ እኮ አለው ሳሪ፣ እዚህ ላይ እንትን አለው፣ ጎኑ ላይ ቁጥር አለው ጃኬቱ።
Okay አንድ ሁለተኛ ደግሞ አንድ ሰው በአንቺ ልኬታ ሲልሽ no way፣ ልኬታችሁን እራሳችሁ ተናገሩ። አንቺ ገበያ
እንደ አንቺ ነኝ አለችኝ እኮ ሳሪ live ላይ በቃ እኔ በአንቺ ልክ ነኝ። ህፃን ካላወቀችውስ?
ውድ እኔ እኮ ብዬሻለሁ። ይሄን እኮ አልካልኩም። ይሄንን ብዬሻለሁ፣ ግን አጠረኝ ቀይሪልኝ አልኩሽ እኮ። ይሄ እኮ ምንም ክርክር አያስፈልገንም።
አጣራት።
ቀይሪልኝ አልኩሽ እንጂ ብር መልሽ አላልኩሽም።
ስለዚህ አሁን እኮ እሺ፣
ብዬሻለሁ
አዎ ብለሻል። ሂጂ ሳሪ ጋም ሀቢባም ጋም እፈምሳለሁ ነው ያልሽኝ።
ሲጀመር የሳሪን ስም አላነሳሽም። ቤቴ ሀቢባ ቤት ነው የማስገባሽ።
ብዙ ሰው አለ። ሀቢባ እና ሳሪ ጋር ሄዳለሁ ብዬሻለሁ። ብዙ ሰው እኮ አለ ጠገብሽ ቤት።
አንቺ ሳራ ጋር ስለገባሽ ነው የሳራን ስም ያነሳሽው አሁን።
Guys خلاص ችግር የለም። አማራ ቆይ በቃችሁ፣ አሁን በቃችሁ። አሁን ሰዓዲ ሌላ የቀረባት ልብስ አለ።
አዎ እሱን እኮ ነግሬያታለሁ። ልብሱ ስለሌለ ስላለቀ ሲመጣ እልክልሻለሁ ብያታለሁ።
መቼ ነው የምልክላት? ቀኑ ስንት ሆነ ዛሬ? አንድ ሰው የሚገዛው ስሚኝ፣ አዳምጪኝ። አንድ ሰው ሞል ውስጥ ይገዛል። ሞል ውስጥ ይገዛ ይሄድና ከሰፋው ከጠበበው ወዲያውኑ ይቀይራል።
ወዲያው አይደለም ሲጀመር የቀረውን ልብስ ራሱ ያወቅኩት እኔ ወዲያው አይደለም በኋላ ነው። ይሄን ልብስ እኮ አላክሽልኝም አለችኝ። ቆይቶ ነው ያለችኝ የቀረውን።
አንቺ ማስቀረት
አትዋሺ። በመናጊስታ ወዲያው ማታ ነው ያልኳት። Record አለ። አትዋሺ፣ አትዋሺ።
አለ ቀን አለ ቀን አለ አማራ።
እኔ ዋትስአፕ ላይ ብያታለሁ። ወዲያው ነው ያልኳት። እንደውም ለክቼ እንደውም ደንግጬ ማለት ነው ተንቅፌ ተነስቼ record አደረኩላት። እግዚአብሔር በሚያውቀው አትዋሽ። እኔ ወደ ስለማላውቅ አትዋሽ። ቀይሪልኝ፣ ልብሴን ቀይሪልኝ ያልኩሽ።
አማራ።
ሳርዬ።
የምናገርሽን ስም ያለበለዚያ አስወጣሻለሁ። አንቺ ቀይሪልኝ ያልሻትን ወዲያውኑ ማለት ነው። Voice አለሽ የለሽም?
እኔ ያልኳት ቀይሪልኝ ልብሱንም ልኬም አልሆነም የቀረም አለ ብዬ ወዲያው ነው record ያደረኩላት።
Voice አለ?
አለው። እሷም ጋር record አለ፣ እኔም ጋር አሳያት። Record አስደምጫት።
አሳይ። ተረጋጊና አውሪ እንዴ፣ ተረጋጊና አውሪ።
የቀረውን እኮ እኔ አልካድኩም ሳሪ፣ የቀረውን ልብስ እኮ እኔ አልካድኳትም።
አንቺ ምን አንድና ያልሽው የሰማሁት የቀይ ቀይሪ የቀረውን ልብስ በጣም በፊት ነው የሰማሁት አልሽ። ከቆየ በኋላ ነው አልሽ። እሷ ደግሞ በበነገታው አንድ ሰው order ካዘዘ በኋላ ቅባት ከቀረበት ቀርቶብኛል የሚለው ወዲያውኑ ነው። ገባሽ? ምክንያቱም ለምን ወር ቆይቶ 15 ቀን ቆይቶ ይላል አይልም። ስለዚህ ይሄ ጥፋት አለብሽ አንቺ። እሷ ያለችሽ የዛው ዕለት ነው ነው አይደለም? ሰዓዳ?
የዛው ዕለት አይደለም ያለችኝ።
የዛው ዕለት ሌት ነው ያልኩሽ። ልጁ መጥቶ ወዲያው ሌት ነው ያልኩሽ። ልብሱን ለክቼ
አውጪ።
እንደውም ሀታ ለራሱ ሹራቡ አልሆነኝም ብያት ነበረ። ለጓደኛ የሰጠኋት ጓደኛ ለብሰዋለች ማለት ነው። ሹራቡ ነጩ ሹራብ ነጭ ሹራብ አለ ታስታወሽ የላክሽው።
አማራ አንቺ ጋር አለ። ለምን አንቺ አታወጭም? አንድ ስልክ ብቻ ነው የምትጠቀሚው። ለዛ ነው።
እኔ የለኝም፣ ይሄ ብቻ ነው ስልኬ።
ጥሩ እሺ። ዋትሳፕ ላይ አይደል ያወራችሁት ሳዲ?
አዎ በዋትሳፕ ነው።
ዋትሳፑን አላሳያታ እንትን ብለሽ ገልጠሽ አሳያት።
Screenshot አድርገሽ ልብሱ እንደላክሽው ላኪ።
ሳሪ ጽፋልኛለች በ text፣ ይሄ የዚህ አይነት ልብስ አላክሽልኝም፣ ደግሞ የአንቺ አይነት ልብስ አላክሽልኝም ስትለኝ እኔ ወዲያው ስራ ላይ አልነበርኩም ሳሪ፣ ወጥቻለሁ ከስራ።
ዞሮ ዞሮ she don't care፣ ያ የአንቺ ችግር እንጂ የአንድ አማራ ችግር አይደለም።
እኮ የኔ ችግር ስለሆነ እኮ ነግሬያታለሁ። ዋትሳፕ ላይ ልብስሽን የቀረው
እሺ ለምን ቦለክሽኝ? እሺ በቲክቶክ ለምን ቦለክሽኝ? መጥቼ
እንደ አማራ እኔ ልናገር ወይስ ደግሞ አንቺ ትናገሪ?
እንዴት ነው ሳሪዬ?
የመጣሽው ሰዓዲ ጋር ችግር ስላለብሽ ስላልሰማችሽ አይደለ እንዴ? እዚህ ከመጣሽ በኋላ ምንም አታሱሪም። ተረጋጊ። እንዴት አይነት ጉድ ነው! ስሚኝ አዳምጪ ሰዓዲ። በመጀመሪያ ደረጃ ልብስ አንድ ሰው ከገዛ በኋላ ከሰፋው ከጠበበው የመቀየር መብት አለው። ምክንያቱም
እኔ አዲስ እኮ አይደለሁም ሳሪ። እኔ ማንም ይመሰክራል። እኔ አልቀይርምም ብዬ አላውቅም። እኔ ስራዬን በስነ ስርዓት ነው የምሰራው።
Okay። ስለዚህ አሁን አንቺ ምንድን ነው ማድረግ ያለብሽ?
የመጀመሪያ በቃ የመጀመሪያ ሀቢባ ቤት ራሱ ስትለኝ እየሳቀች ነበረ። በአንቺ አጉሊት እንደዛ ስትለኝ እኔም በቀልድ ነው እንደዛ ያልኳት። ጭራሽ ደግሞ ያንቺን ስም ወላሂ አንቺ ቤት ስትገባ ነው ሳሪ እነ ሳሪንም ምንም አያመጡም ብለሻል ያለችው አንቺ ቤት ስለገባች ነው። ሀቢባ ቤት ስትገባ ደግሞ እንደዛ ነበር የምትለው።
ችግር የለም በቃ አሁን ችግር የለም። እኔ ምንም አመጣው ማንም ምንም አያመጣም። እውነትሽ ነው። ነገር ግን አንቺ ነጋዴ ነሽ፣ ሰራተኛ ነሽ።
ለምን ይባላል? እሺ እኔ ጋር እንዲ አንቺ እኔ ላይ እንድትጠብቂ ወይ ደግሞ ሌላ አስተያየት እንዲኖርሽ ለምን እንደዛ ይባላል?
ላላ እንደዛ አይደለም። እንደዛ አልተነጋገርንም። እኛ የተነጋገርነው ምን እንደሆነ ታውቂያለሽ? እንጠራታለን፣ ልብስሽን ትመልስልሻለች። ግን
እነ ሳሪ ምንም አያመጡም ብያት ከሆነ እስኪ voice ካለ ወይ የሆነ ነገር የጻፍኩላትም ካለ እስኪ
አይደል እኛ ስለዛ እኔ እዛ ትኩረት ላይ አላደረኩም። Because ለምን እንደሆነ ታውቂያለሽ?
ለምን ስሜ ይጠፋል? እኔ እንደዛ ለሰው እንደዛ አይነት አስተሳሰብ
በእሱ ይቅርታ ትጠይቃለች። አንቺም ጥፋት ካለብሽ እሷም ጥፋት ካለባት ይቅርታ ትጠይቃል። አሁን ስለኛ ስም ሳይሆን ስለ ራስሽ መጀመሪያ ልብሱን ቀይሪላት። መቼ ነው የምትቀይሪላት? የቀራትን ልብስ መቼ ነው የምትሰጫት? በቃ ይሄንን ብቻ እንስማማ። ስለኛ አብረን እንቀጥላለን።
ችግር የለውም። ልብስ ትምረጥ። ያኛው እሷ ያንቺ አይነት ልብስ ያለችው የለም። ልብሱ ስለሌለ ሌላ ልብስ ልክላታለሁ። ዋትሳፕ ላይ ትምረጥ። እምቀይርላት ግን ጉርዱ በጥቁር ነው የምፈልገው ብላለች። ጉርዱን በጥቁር እልክላታለሁ። ቀሚሱን ደግሞ እራሱኑ የመረጠችውን ነው የላኩላት። ሌላ እንትን color የሚሆነ ሌላ ዲዛይን የለውም። እምልክላት የቀረብኝን ልብስና የጉርዱን ቅያሬ ብቻ ነው እምልክላት። የኔ ጥፋት
ጃኬቱና ቀሚሱስ መምረጥ እችላለሁ፣ መብቴ እኮ ነው። ሌላ መምረጥ እችላለሁ።
አማራ ቆይ ቆይ ተረጋጊ። ስሚ አማራ ቆይ መጀመሪያ አሁን ሰዓዲ አንቺ ቀሚሱን ለምንድን ነው የማትቀይሪላት?
ምክንያቱም ራሱን ነው ያለችኝና እኔ ያጠፋሁትን ብቻ ነው ላስተካክል የምችለው።
ጠበባታ ጠበባት።
የለም እሺ፣ ቀሚሱ አሁን የዛ አይነት የለም። ሌላ ልብስ ከፈለገች እልክላታለሁ።
ጥሩ okay። ጃኬቱን ግን አትቀይርልሽም አንድ አማራ፣ ምክንያቱም ጃኬቱን
ጃኬቱ ረጅም ነው። ሳርዬ ቆሜ ላሳይሽ። እኔ
ፎቶ ተላልካችሁ ትክክል፣ ፎቶ ተላልካችሁ እሺ ብለሽ ያንን መርጠሻል። አበቃ። በጃኬቱ አትቀይርም። ሌላውን አስመርጫት። አሁን እዚህ ላይ ትመርጣለች። ምረጭ ምረጭ አማራ። አዎ ካጠራት ትመልሳለች። Of course ትመልሳለች። እና ያጠረ ልብስ ማን ይለብሳል? ማንም አይለብስም። ምረጭ አማራ፣ ምረጭ ውዴ ምረጭ።
እሺ ማሪ አሳይኝ።
ጉርድ ያለችን ሳሪ በዚህ ነው። ይሄን ጥቁሩን እልክላታለሁ ቅያሬውን ማለት ነው። ያንን ቡኒውን ትሰጠዋለች።
በቃ
አዎ እሱን አንድ
ጎበዝ አማራ። Okay ቀጥይ። ጎበዝ ሰዓዲ ጎበዝ። አንቺ customer እንትን ነሽ ማሪዋ። እሺ አንቺ ሻጭ ጎበዝ በርቺ። አንዴ ነው። እሺ ሌላስ?
ሌላ ምንድን ነው የምትፈልገው? እሺ
ሌላ
አጠገብሻለሁ። ነጩን በዚህ አይነቱ በቀሚሱ የቀሚሱ ጉርዱን አሳይኝ እስኪ።
አዎ አሳይ።
ይሄም አለ።
ከኋላ ምናምን የተሰፋ ምናምን አለው።
ከጎንና ከጎኑ አለው ላስቲክ አለው።
ሰዓዲ ወደኋላ ዞር አድርገሽ አሳያት ውዴዋ።
እሺ ሌላ አስመርጭኝ። እሺ
Guys customer ኦቻችሁ ናቸው።
ይሄ ጉርዱ ጉርድ ያለ በዚህና በዛና ጂንስ ጉርድ ነው ያለ ሶስት አይነት።
ቀሚስስ አሳይ። ሌላ ቀሚስ
አሳያት።
ቀሚስ ያለኝ ደግሞ የስራዎች ናቸው እነዚህ። የዚህ አይነት ቀሚስ ነው ያለኝና ባለጋውን
እስኪ በእሱ አይነት ሌላ አሳይኝ እስኪ።
ታዲያ አሳይ፣ ወደኋላ አድርገሽ አሳይ። ሌላም ሰው ይገዛሻል እኮ ውዴ፣ ለእሷ ስታሳይ። እሺ
ሙሉ ቀሚሶች ናቸው።
አለበለዚያ አሁን እና ቀይር እስከምትሄጂበት እኮ ታክሲ ልታወጪ ነው። ስለዚህ ተወደደም ተጠላም ልጅቷ ትቀይራለች። እስከ ቀየረች ድረስ ደግሞ 25 ብርሽን ከፍለሽ አስመጪ እና ማን ሊያመጣ ነው ውዴ? ይሄ እኮ it's not fair። ይሄ አንቺን ብትሆኚ አይደረግም። ስለዚህ ቀየረች።
No እኔ እኮ ግዴታ የለብኝም። ያኔ እኔ እከፍላለሁ እንጂ ግዴታ የለብኝም። ግዴታ እኮ የራሷ ነው። ትቀይርልኝ ነው የተባባልነው።
አማራ ስለ አንድ ነገር ልንገርሽ፣ የሆነ somebody ቤት እቃ ገዛሽ። እቃ ገዝተሽ ከመጣሽ በኋላ ያ ልብስ ጠባሽ፣ ሰፈፈሽ፣ አልወደድሽውም whatever ተባለ፣ ልትቀይሪ ነው። ልትቀይሪ ስትይ ና ቶሎ መተህ ውሰድ ቀይርልኝ ነው የምትይው።
እሺ በቃ ሳሪ እከፍላለሁ። ያኛውን እሺ፣ ያኛውስ የቀረውስ አንቺ ጋር የቀረው ልብስ
የቀረው ትሰጣለህ። የቀረው እሳ ልብሷ
ያኛው የቀረው ራሱን ከሆነ አሁን የለኝም ሳሪ በዛ
እና እሺ በቃ ብሩን መልሽ፣ 40 ብር ነው።
ያ ስለሌለሽ ብሩን መልሽላት፣ ምክንያቱም የለሽም።
ችግር የለውም።
እሺ በቃ 40 ብር።
ስንት ብር ነው? 40 ብር ደምሩ።
40 ድርሃም።
አሁን ደምሩ፣ ቶሎ ቶሎ ደምሩ።
እሺ አሁን የመረጠችው ሳሪ 55 ብር ነው። ያኛው 35 ቲሸርቱ 20 55 ብር ነው።
እሺ።
40 ብር እኔ ጋር ስላላት አሁን የምትከፍለው 15 ብር ብቻ ነው የምትከፍለው እና የ driver ኡን።
Okay፣ 15 ብር ትከፍልና delivery ትከፍላለች። በቃ ከዛ በኋላ የምትልኪላት ምንድን ነው? እነዚህ ልብሶቿንና አንድ ቅያሬ ቀሚሷን።
አዎ።
በቃ።
ነው 50 ብር 55 ሲሆን እኮ እንዴት ነው እንትን የሚለው? 50 ብር እኮ ነው ቀሚሱ።
ነው የምትከፍለው አንቺ።
አ
አንቺ የምትከፍለውን 15 ብርና የ driver ኡን ነው።
እሰቢላት አስተካክለሽ ሳዲ ነቃ ብለሽ እሰቢላት። ይሄ በዚህ ብር ነው፣ ይሄ በዚህ ነው፣ ይሄ ወጣ፣ ይሄ ወረደ በያት።
እሺ ቀሚሱ አሁን የቀሚሱ ቅያሬ አይደለ ይሄ ሁለቱ?
አዎ።
እሺ ይሄኛው የሆነው 55 ብር ነው ቲሸርቱና ይሄ።
እሺ የበፊቱስ?
5 ብር ብቻ ነው የሚጨምረው እኮ ታዲያ ቀሚሱ ላይ እኮ 5 ብር ብቻ ነው።
ብቻ ነው የምትጨምረው 50 ብር ከገዛች።
የምን 15 ብር ነው?
5 ብር ነው።
የ driver እና 30 ብር ነው በቃ የምትከፍለው።
የአጠቃላይ 30 ብር ብቻ ነው። የምን driver እና
እኮ እስከ driver ኡ 30 ብር ትከፍላለች።
ጥሩ፣ በቃ እስከ driver ኡ 30 ብር ትከፍላለች። እሺ፣ አንድ ነገር ልንገርሽ ሰአዲ፣ ለምሳሌ አሁን እሷ خلاص በዚህ ተስማምታችኋል። ጃኬቱን አልለበሰችውም፣ ልትለብሰውም አትችልም። ምክንያቱም አንቺ ደግሞ በደግነት በመልካምነት መቀየርሽ ካልቀረ፣ እሷም delivery መክፈሏ ካልቀረ፣ ጃኬቱ ካለሽ ትቀይሪላታለሽ።
ሳሪ፣ ጃኬቱን እኮ እኔ ባሳስትባት ወይ ደግሞ አጭበርብሬ ምናምን
አሳሳትሽ አላልንም፣ ግን
ረዠመኝ ነው እንጂ ያልኩሽ እኮ አሳሳሽ አላልኩሽም።
በመልካምነት
ታዲያ ከረዘመሽ አጭር እኮ ልኬላታለሁ ሳሪ፣ ዋትሳፕ ላይ አጭሩን ለምን በ baby
አለፈ አለፈ አለፈ፣ በቃ አለቀ። ግን አንቺ በጥሩነት በመልካምነት በደግነት ትቀይሪላታለሽ ውዴ።
በምንድን ነው እሺ የምቀይርላት? Small size ኡ ልላክላት ጃኬቱን ራሱ ሆኖ በ small።
አለሽ ውዴ፣ ትፈልጊያለሽ?
ያው።
እኔ እፈልጋለሁ ጃኬቱን፣ ግን ይሄ ረዠመ። እሺ ልበሽና ታይኝና ቀይሪ።
ይኸው አሳይሻለሁ። እዚህ ላይ ሳሪ small size እልክላታለሁ።
ልበሽና አሳያት። ትቀይራለች። ለምን አትቀይርም? አቃጣሪ ቀየረችላት። ይኸው እናንተ ብቻ አቃጥራችሁ ቀራችሁ። ትቀይርላታለች። ምን ችግር አለ? ሰዓዲ እኮ እንትን ናት፣ ሻጭ ናት።
ማርዬ ግን ማርያምን ከልብ ነው የማመሰግነው። ማርያምን።
ሻጭ ናት። ገባሽ? አቃጣሪ ትቀይርላታለች። ምን ችግር አለው? عادي።
ሳሪ እንደ ልጅቷ ቢሆን አልቀይርም። ለምን እኔ ከሁሉም ያናደደኝ ሳሪም ሀቢባ ምንም አያመጡም ብላለች ብላ ለምን
ለዚህ ደግሞ ይቅርታ እንጠያየቃለን። ምንም ችግር የለም ማሪ። Of course ያኔ ሰው ነን እኛ፣ ምን ልናመጣ እንችላለን? ትክክል ነው። ማንም ምንም እንኳንም ያልሽ ማንም ምንም አያመጣም። ግን ሰዓዲ አንቺ ምንድን ነሽ መሰለሽ? ሻጭ ነሽ።
አላልኩም ሳሪ፣ ለየሽ እንኳንም አልሽ ትይኛለሽ። እኔ አላልኩም።
ስሚኝ፣ ሰው ምንም አያመጣም። መፍራት ያለብን ፈጣሪ ነው እንጂ ሰውን አይደለም። ፈጣሪን ሳንፈራ ሰውን የምንፈራ ሰዎች ስለሆንን ነው። ያለሽ እስኪ ያሳያል guys። ሰዓዲን ለጨዋነቷ ለጥሩነቷ ደግሞ follow አድርጓት ጎበዞች።
ሌላ የለሽም? ሌላ ማለት ይሄ ረዥም ነው፣ አጭር ነው የምፈልገው፣ በቀሚስ የሚለበስ እንደ ጅንስ ማለት ነው። እንደ ጅንስ አሁን ጅንስ አለ አይደል? ጅንስ እኮ ጃኬት አጭር እንደዚህ አይነት ነው የምፈልገው።
እኮ እንደዛ አይነት እኮ መጀመሪያ የዚህን ጃኬት ሳያልቅ በ baby ው በአረንጓዴ color ልኬልሽ አልፈልግም ይሄንን ነው የምፈልገው ብለሽ እኮ ነው የላኩልሽ። ያ ጃኬት ደግሞ
እኔ color ኡን ስለወደድኩት ነው እንደዛ ያልኩሽ።
ሳይድ ፋን ነው። አዎ follow አድርጉት።
እሺ ጂንስ ትፈልጊያለሽ? ጂንስ ከፈለግሽ ልክልሻለሁ።
አሳይኝ እስኪ።
ቆይ ሂሳቡን እናስባለን። ችግር የለም ተረጋጉ። ሂሳቡን እናስባለን። ሂሳብ ካለበት እሺ እኮ እናስባለን። ችግር የለም።
ይኸው በነጩና በዚህ አለ። ይሄኛው ግን 60 ድርሃም ነው። 10 ብር ጨምረሽ ትቀይሪያለሽ።
እስኪ እሱን ለብሰሽ አሳይኝ። እንትን ነጩን ሳይሆን ይሄኛውን ነጩን አልፈልግም።
አቦ ፋኖን follow አድርጉ guys። አቦ ፋኖ ራሱ ነው follow አድርጉት። አቦ ፋኖን follow አድርጉ guys። Follow አድርጉ።
ይኸው ይሄኛው
ይቺ ትሁንልሽ ማሪ ጂንስ ከወደድሽ።
እሺ በቃ።
60 ድርሃም ናት። 10 ብር ትጨምራለሽ ሳሪ።
እሺ ሰዓት ነቃበይና ሂሳቡን አስቢ። ሂሳብ ስህተት አለ እየተባለ ነው። ሂሳብ አስቢ። መጀመሪያ በስንት ተገዛዛችሁ? አንድ አማራ ሂሳብሽን አስቢ። ሂሳብ ስህተት አለ እያለ
40 ብር እሷ ላይ ያለባት ውድ 40 ብር ሲኖርባት ቀሚሱ 50 ብር ነው።
40 ብር አለብኝ ሳሪ። ከዛ የመረጠሽ 55 ነው።
እሺ ስለዚህ
Delivery 25 ብር። Delivery ደግሞ በወልደ ጊዮርጊስ ነው የምትልኪልኝ።
ETH ትጠቀሚያለሽ?
አዎ እልክላታለሁ፣ ችግር የለውም።
ምን ቸገራት ማሪ? ወልደ ጊዮርጊስ ላመጣው ነገር እሷ ትልካለሽ። ማሪ አታስቢ።
እሺ።
አሁን ስንት ነው ያለብሽ? ስንት ነው ያለብሽ? አንድ አማራ።
አሁን ሳሪ የቅድሙ የቀሚሱ ቅያሬ 5 ብር ትርፍ አለ። 55 ብር ስለሆነ ይሄ
60 ብር አይደል ያልሽው ልብሱን አንቺ መጀመሪያ?
የቱን?
60 ብር አይደለም ጠቅላላ ያልሽው 55 ነው።
55 ነው።
ጥሩ፣ 40 ብር ሲኖርባት ስንት አለባት?
40 ብር እኔ ነኝ አለብኝ።
Okay 40 ብር አለብሽ። እሺ ቀንሽ። ከ55 ላይ 40 ቀንሽ።
15 ይቀራል።
15 ይቀራል።
No፣ ቀሚሱ እኮ 50 ብር ነው የገዛሁሽ እንዴ። ቀሚሱ የዛኛውን እኮ ነው፣ የዛኛው እኮ ልብስ እኮ 40 ብር፣ ድፍን 40 ብር አለኝ።
እኮ የዛኛው እኮ 40 ብሩ እንዳለ ነው እኔ ነኝ የምሰጥሽ። አንቺ ደግሞ ይሄኛው ደግሞ ቀሚሱ 50 ብር ነበር። ይሄኛው አሁን የመረጥሽው ደግሞ 55 ነው። ጃኬቱ ይሄ ቀሚሱ 5 ብር ጭማሪ አለው።
ከዛ ከ5 ብሩ ላይ 5 ብር ጭማሪ ሲኖር ካላት 40 ብር
40 ብር ስላላት ማለት ነው። ሳሪ
35 ብር ቀረባት።
35 ብር።
ከ35 ብሩ ላይ ደግሞ delivery 25 ስትሆን ስንት ይቀራል? 10 ብር ይቀራታል። ሳ
No፣ የምን 10 ብር ነው የሚቀረው? Yes.
አንቺ ነሽ የሚቀርሽ። ቆይ ማሪ አማራ ተረጋጊ። ከዛ 10 ብር ሲቀራት አሁን ደግሞ ይሄንን 50 ብር ነበረ ሳ የሚቀየረው 60 ብር ሲሆን በአጠቃላይ እሷ የምትጨምረው 20 ብር ነው ማለት ነው።
No፣ ምንም አልጨምርም እንዴ ሳርዬ፣ ለምንድን ነው የምጨምረው?
ሰዓዲ መጀመሪያ ስንት ገዛችሽ?
አሁን ሳሪ የ50 ዲርሃም ቅያሬና
እሺ።
ከዛ የ50 ዲርሃሙን ቅያሬውን የቀየረችው እሷ በ55 ብር ነው። በ55 ብር ዋጋ።
ቆይ ስሚኝ፣ 40 ብር ነበራት አንቺ ላይ ሲቀነስ 5 ብር ሳ
አዎ፣ አሁን ከዛ 10 ብር ነው የምትጨምሪው ሌላ ቅያሬ ስላለ።
ቆይ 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 ሰዓዲ፣ 35 ብር ልጅቷ አላት ሳ ከ35 ብር ላይ ስንቀንሰው delivery 25 10 ብር ቀራት ሳ 10 ብር ቀራት። አሁን ጃኬቱን እኔ ቀይርልሻለሁ ስትያት የገዛችው 50 ብር ነው። ነገር ግን ጃኬት የሚሸጠው ስንት ነው?
60።
ስለዚህ 10 ብር ሲኖራት ቀሪዋ 10 ብር ወሰደች። ምንም ብር አትጨምርም ልጅቷ ሳ
አዎ።
ሳርዬ፣ እኔ ያልኩት እንደዚህ ነው።
ለ driver ብቻ ትከፍላለህ።
እንዴ?
የ delivery ሽንም አሰብኩልሽ ሰዓድዬ፣ አስቢ ውዴ፣ ቀስ ብለሽ አስቢ።
Okay፣ እሺ።
አረ እሺ እሺ ሳይሆን አስቢ። የምን እሺ እሺ ነው? አስቢ በደንብ።
35 ብር አይደለን ያለብኝ አጠቃላይ?
35 ብር ነበረብሽ። ከ35 ላይ 25 ስቀንሺ ስንት ቀረ?
እሺ፣ 10 ብር።
10 ብር። አሁን ጃኬት ገዛችሽ እና ጃኬትሽ 60 ነው። እሷ ደግሞ 50 ብር ነበራ ልቀይሪ ነው። ስለዚህ 10 ብሩ ስታጣጣ ምንም የለሽም። እሷ ጋር ግን አንድ ጃኬትና አንድ ቀሚስ አለሽ።
ቅያሬው ማለት ነው።
አበቃ ሳወለላ።
እሺ፣ ችግር የለውም እልክላታለሁ።
አሁን አንቺ የምትልኪላ ነገ ነው የምልክልሽ ውዴ።
መቼ ነው የምልክልኝ?
መቼ ነው?
ነገ እልክልሻለሁ። ያው ነገ ላይ ደርስሽ ይችላል። እኔ ማታ ነው የምሰጣቸው። እልክልሻለሁ። በሚያመጡ ሰዓት ተቀበይ።
በቃ አንቺ ምንድን ነው የምልኪላት? ይቺን ጃኬት እሺ፣
ከዛ አንድ ቀሚስ እና አንድ ቲሸርት እና የጉርዱ ቅያሬ።
ጎበዝ። ቅያሬውን ቅያሬ exchange ብለሽ ላኪና መቀየሩን መተሽ ንገሪ። ይኸውልሽ አልታጠበም፣ ወረቀቱ አልተገነጠለም፣ ምንም አላለም። እሺ አማራ ሰምተሻል?
የኔ ውድ፣ እኔም ይኸው እሷ እንዳሸገችው ነው ለክቼ መልሼዋለሁ። እዛው እንዳለ ነው።
በቃ ወረቀቱ ምናምን ከተገነጠለ ተመልሰን አማራ ነው።
ምንም ነገር ይሄ ወረቀቱ ምንም ነገር የሰጠችው ጉርዱ ብቻ ነው ወረቀት ያለው፣ ጉርዱ ብቻ ነው ያለው ወረቀት፣ የተቀረው ወረቀት የለውም።
አማራ ፎቶ አንሺ እሺ። ተገንጥሎ መታ ደግሞ እንትን እንዳትል።
የተቀረው ወረቀት የለውም፣ ጉርዱ ብቻ ነው ወረቀት ያለው።
ሰዓዲ እንትን ውስጥ አርጊ፣ ፌስታል ውስጥ አርጊ የእሷን ዕቃ ለብቻ። እሺ guys፣ ሰይድ ወረባቦን follow አርጉት መጀመሪያ፣ ቀጥሎ ሰዓዲን follow አርጓት ለጨዋ
ዛሬ ነው።
ካልቀየርሽና ካልቀየርሽስ?
በቃ خلاص አሁን እኮ ተቀያየራችሁ። ሲቀጥል ደግሞ customer ክብር ነው። በቃ አለቀ። Customer ክብር ነው። Customer ክብር ነው። Customer ክብር ነው። ሻጭ ለዋጮች customer ኣችሁን አክብሩ። ማንም ምንም አያመጣም የምትሉት እኛ ብቻ ሳይሆን እኛ ከህዝብ ጋር ነው ያለነው። ስለዚህ ህዝብ ያመጣል፣ ህዝብ ያመጣል። እኛ ቤቱን እንከፍታለን እንጂ ፍርዱን የሚሰጠው ህዝብ ነው። አረጋሽ ትሙት፣ እኛ ቤቱን ብቻ ነው የምንከፍተው። ስለዚህ እነዚህ ልጆች ደግሞ አክብሩ። ስለዚህ በቃ መከበር አለ። በጣም ሻጮች፣ አብዛኛው ዱባይ ሻጮች customer አታከብሩም፣ ዜሮ ናችሁ። ለዛ ነው ደግሞ መጥተው የማይገዟችሁ። ምክንያቱም ማስተናገድ አትችሉም፣ treat ማድረግ አትችሉም፣ አወራር አትችሉም። የምታሳዩት ልብስ ሌላ ነው፣ የምትሸጡት ሌላ ነው። That means ይሄ ማህበረሰብ ሊገዛችሁ አይችልም። እኛ ደግሞ ከማህበረሰቡ ጋር አንድ ነን እንጂ እኛ እንደ personal ቢሆን of course ምንም ላናመጣ እንችላለን። ግን ደግሞ እናንተ ቤት ውስጥ እየሸጣችሁ ጎበዞች ሁኑ በርቱ ብለን አጠንክረን እናንተ እንድሸጡ አድርገን እኛን ደግሞ እነሱን አለማክበር ስህተት ነው። Customer
እንኳን አንቺን አይደለም እነሱን እራሱ አከብራለሁ። እኔ live ላይ ራሱ እንዴት እንደምሰው እኮ ያየኛል፣ እንዴት እንደምሰራ ምናምን ሰው ያውቃል።
እኮ
እንኳን አንቺን አይደለም እነሱን ራሱ መጥፎ እኔ እሷ ጋር ላለመነጋገር ነው የጎለኳት። ገባሽ?
በቃ خلاص አሁን አብቅቷል። ነገ ላኪላል ልብሷን። አማራ ጨርሰሻል፣ ፍቱ። አሁን ይቅርታ ትጠያየቃላችሁ ሁለታችሁ ሁለታችሁም ይቅርታ ትጠያየቃላችሁ። መጀመሪያ ሰዓዲ እሷ customer ሽ ስለሆነች መታ ከሌላው መርጣ አንቺን ስለገዛች ስላበረታታችሽ አንቺ እህቴ ብላ ስለመጣሽ ስለገዛችሽ አንቺ መጀመሪያ ይቅርታ ትጠይቂያለሽ። ምክንያቱም
ይቅርታ ጠይቃትም ለምን ያላልኩትን ነገር እነ ሳሪ አንቺ እንደዛ ብለሽ voice ስታረጊልኝ በጣም ነው የደነገጥኩት።
እሱ እኮ አለቀ خلاص። የነሳሪ የነ ምናምን ታዩ ነገርኩሽ እኮ፣ ማንም ምንም አያመጣም ብዬ ነገርኩሽ እኮ። እንዴ አንቺ ይቅርታ የምትጠይቂው customer ሽ
እኔ እንደዛ አላስብማ። የሰው ክብር የሚባል ነገር አለ ለሰው።
ውዴ።
እኔ አንቺ ትጎጂኛለሽ አይደለም ግን አላልኩም።
አንቺ አላልሽም። እሺ።
በቃ።
ማሬ ስሚኝ፣ አንቺ አላልሽም፣ ተረዳውሽ፣ ሀቡም ተረዳችሽ እንበል፣ ችግር የለም በቃ አላልሽም፣ ችግር የለም አላልሽም እንበል፣ ተረዳንሽ። አሁን መጀመሪያ አንቺ እኔ customer ኤ ነሽ፣ መታሽ ስለገዛሽኝ ስላበረታታሽኝ እንደዚህ ስለሆነ በቃ ይቅርታ ብለሽ መጠየቅ ያለብሽ።
እኔ በስራ ስህተት ስላለ እኔ ዋትሳፕ ላይ አልቦለኳትም። ለምን የቀረባት ልብስ ስላለ መቀየር ያለብኝ ልብስ ስላለ እኔ ዋትሳፕ ላይ አልቦለኳትም። ለምን እኔ የሰው ሀቅ ስለማልፈልግ ገባሽ?
እኮ ማሬ አሁን እኮ ይኸውልሽ አዳምጪኝ። አሁን እኮ ሰዓዲ እያወራን ያለ ነው ምንድን መሰለሽ፣ አንቺ አንድ አማራ መርጣ ከሌላው መርጣ መታ ገዝታሽ ጠበበኝ አጠረኝ ብላ ስትል እንደዚህ አይነት ነገር ስላልተመላለሳችሁ ስለቦለክሻትም ምንም ስላልሻትም አንቺ
አልቦለኳትም እኮ እኔ ዋትሳፕ ላይ እኮ እያወራኋት ነው።
ማሬ ስሚኝ አዳምጪኝ ውዴ፣ ምንም ይሁን ምንም customer ሽ ናት፣ ይቅርታ ጠይቂያት። Customer ሽ ናት።
የምትፈልገው ልብስ ስላለ።
ሰዓዳ ስሚኝ
እኔ ሲጀመር ለሽ ስሜን አጠፋችስ ለምን እንደዛ አለች?
ምንድን ነው ስምሽ የጠፋው ከይቅርታ ጋር?
እንዲህ 2 ቀን ሙሉ እኮ ሰው ቤት እየገባች እንደዛ አረገችኝ ምናምን እያለች እኔ እነሱ ጋር
አንቺ እሷ እኮ ያንን እኮ ይቅርታ ልጠይቅ ነው። ማሬ ተረጋጊ። እንዴ ምን አይነት ጉድ ነው? ተረጋጊ።
በመጀመሪያ እኔ ያንቺን ስም እኔ ሳሪም አላለችም፣ ስምሽን አልጠራችም። እኔ ምንም ነገር ስላንቺ አላወራኋትም።
አዳምጪኝ። እኔ ስለ እኔ እኮ ስለተወራው አይደለም አሁን እኔ purpose ኤ
ያው እኮ ነው። እሺ እኔ ጥፋት ስላለብኝ ልብሷን መመለስ ስላለብኝ ቁጥሯን save አድርጌ አስቀምጬ ልብሷን ልቀይርላት ነበረ አይደለ?
መች መለሽላት? ነይ ትንሿ ግዲ ማን ያስገባ? መች መለሽላት?
መልሼላታለሁ። የቀረብሽን ልብስ አዎ ቀርቶብሻል፣ ምንም እቀይርልሻለሁ እኮ ብያታለሁ።
መቼ? እኮ ታዲያ እንደዛ ከሆነ እኮ አሁን እኮ ቀየርሽላት።
ይሄ አንድ የአንቺ አይነት ልብስ ያለችኝ ስለሌለ ስላት እሺ ሲመጣ ላኪልኝ ብላኛለች ራሷ።
ማሬ ቀየርሽላት አይደል? ቀየርሽላት እኮ።
ሀሳብ ብዙ ሀሳብ ስላለብኝ ነው የሚቀይራለሁ። አይዴ በዛ ሰዓት ችግር ላይ ነበር።
ማሬ አሁን እኮ አንቺ ቀየርሽላት። ከቀየርሽላት በኋላ እኮ ምንድነው ሰላም ለመፍጠር ነው ይቅርታ የምትጠያየቁት። እንዴ አንቺ እኮ customer ነሽ፣ እንትን ሻጭ ነሽ። ስለዚህ እኔ ይሄን ነገር አልነበረም አንቺ ባልሽው ነገር ግን እንደዚህ ከሆነ በቃ ይቅርታ፣ ምንድነው ችግሩ?
እሺ አሁን ለምኑ ነው ስለቆየባት ነው ይቅርታ የምጠይቀው ወይስ?
አዎ፣ ስለቆየባትም በስርዓት ስላላስተናገርሻትም።
አስተናግጃታለሁኝ። እሷ ላይ መታ መጥፎ ነገር እስካልተናገረች ድረስ እኔ መጥፎ ነገር አልተናገርኳትም።
አዳምጪ መጀመሪያ ኦሆ መሲ ወይ ተናገሪ። ማን እኔ ራሴን እያመመኝ ነው ከይቅርታ ጋር።
ሰዓድ ይኸውልሽ እኛ ይኸውልሽ ሁላችንም ቢዝነስ አሁን አንዳንድ የሚያናድዱ ልጆች እንኳን ቢያናድዱኝ በውስጥ ችዬ ጸጥ እላለሁ። ገባሽ? አሁን ወደ ኢትዮጵያ ቢሆን አሁን እኔ ስልክ ወደ ኢትዮጵያ ሲሄድ ግዴታ ጉምሩክ ይቆያል። ያንቺ ግን እዚህ ሀገር ልብስ ለገዙሽ ሰዎች ግን አንደኛ ይቅርታ ብትያቸው ነገ እንጀራዎችሽ እንጂ ጠላቶችሽ አይሆኑም። እነዚህ ልጆች ይቅርታ በይ በቃ እንደ መንግስት ስልክ እንጨት ድርቅ አትበይ። በቃ ይቅርታ እህቴ ይቅርታ በይ።
ማለት እኮ መውረድ እኮ አይደለም፣ ችግር የለውም።
በቃ ለምን ትከራከሪያለሽ? በቃ እንዳጠፋሽ
ተከራከርኩት። በቃ በጣም የተናደድኩት ማለት ነው። መሲ መታ
ለምን ትናደጃለሽ ማሬ? ግዴታ ነው። ሲቀጠቅጡንም እንትንም ሲሉንም መቻለኛ ፋንታ ነው። ስለዚህ ይቅርታ በቃ በለሽ خلاص ዝጊው። ለምንድን አጀንዳውን ፈልገሹ ነው?
ፈልገሽው ነው ሰዓዲ?
ምኑን?
አጀንዳውን።
እንዴ ለምንድን ነው እኔ ለምንድን ነው አጀንዳውን የምፈልገው?
ስሚኝ፣ ይቅርታ ይቅርታ አትበያ፣ ችግር የለም። ነገ ብሩን ላኪ፣ እቃዋን ላኪላት።
እሺ እልክላታለሁ።
Okay bye። መልካም ጊዜ። አስተካክለሽ ላኪ። አማራ እቃሽን ተቀበይሽ ውዴ።
እሺ ሳርዬ፣ ከልብ ከልብ ግን በጣም አመሰግናለሁ የኔ ውድ።
ምንም የሚጫ
ሰዓዲ ለሌላ ጊዜሽ ግን ማለት ነው አንድ እንትን ነገር ልንገርሽ፣ ሀረካት እያሳየሽ ምናምን ሰው።